የካህናት እንግዲህ ይፍቱኝ ብያለሁ። ሁላችሁም እዚህ ያላችሁንም ላይ በስልክ እንዲያወሩኝ ነበሩ፣ እዚህ ቴዎሎጂ የሚማሩ ምንም ጥያቄ ብለውና አሁን አሁን እየተረዳው የመጣሁት ነገር ራሱ ይሄንን እመቤታችን ቅድስት ድንግል ማርያምን እንደገና ደግሞ ከፍ ሲል ወደ ዋናው ወደ ክርስቶስም ሄዷል።
ስማ።
አንተም ያው እንደ አጀንዳ ዋና አድርገህ ያስከው አሪፍ ሀሳብ ስለነበረ ጥያቄው ምላሽ ራሱ ይሄ እርግማን ምንድን ነው? የወረደው ድቀተ ባህሪ ምንድን ነው? ቁራኝነት ምንድን ነው? ይሄን ያለመረዳት ችግር ይመስለኛል። አንድ እሱ ነው። በቃ ማለት የሆነች ቃል ትያዛለች። በተለይ ይሄ Saint Google ወይም ይሄ Google search እየተደረገ ብቻ እንዲሁ አሰስገሰሱ እየተለቀመ የሚደረግ ምንጭ በጣም ብዙ ሰውን ገደል እየከተተ ነው። እና አንዱ ምክንያት እኔ ብዬ ማምነው ከስር ከመሰረቱ እንዴት ነበረ በብሉይ ኪዳን በነበሩ ሰዎች ላይ የወረደባቸው ምንድን ነበረ? ምን አገኛቸው? ምን አጡ? ምንስ አሳጣቸው የሚለውን አለመረዳት ችግር ይመስለኛል። አንድ እዚህ ላይ ያለው በተለይ አሁን ቅድም አንተ ያልከውን ሀሳብ እኔም እያሰብኩት ነበረ። ትናንትም ከአንድ ወንድማችንም ጋር በነበረን እዚሁ ውይይት ላይም በቃ እመቤታችን ቅድስት ድንግል ማርያም ክብር ይግባትና መርገም አግኝቷታል ወይ ደግሞም ድቀተ ባሕሪ ደርሶባታል ሲባል እሺ ምንድን ነው ያገኛት ውጤቱ ሲባል ሞት ነው የሚያነሱት ሁሉ። ግን ሞት ብቻ እኮ አይደለም። ቅድምም አንተ አንስተዋል። በሴቶች የሚወርድ የወር አበባ ዛሬ በኦሪቱ አደፍ ጉድፍ የተባለው እመቤታችን እኮ አላገኛትም፣ ምጥ አላገኛትም። አይ ምጥም ይሄም ስላላገኛት መርገም አላገኛትም ማለት ነው የሚቀለው ወይስ አንድ ሞት ብቻ አገኛት ብሎ መርገም አለባት ብሎ መሯሯጥ ነው? ይህን በደንብ በተለይ የምትሰሙ ወንድመቶችም በደንብ በቅጥነተ ሕሊና መረዳት። እኔ አንድ ነገር ብቻ ተናግሬ መምህራን አበው ስላሉ ብዙ እንትን አልልም። በተለይ እኔ የብሉይ ኪዳኗ ታቦት አርአያና ምሳሌ አድርገው የእኛ ሊቃውንተ ቤተክርስቲያን በትርጓሜ በደንብ አስቀምጠውታል። ለሙሴ ሲያዘው ከማይነቅዝ የግራር እንጨት ስራ ወርቅ በወርቅም ለብጠው ያለበት ዋናው መሰረቱ ከእመቤታችን ከቅድስት ድንግል ማርያም ጋር ለበኋላው ህብርና ምሳሌ ስለሆነ ነው። የብሉይ መተርጉማንም እንግዲህ ለእመቤታችን ለቅድስት ድንግል ማርያም ምሳሌ አርገው ነው ያስቀመጡልን። ለምንድን ነው ከማይነቅዝ እንጨት የተባለው? አሁን በደንብ አስተውሉ። እንግዲህ በተለይ እመቤታችን ጌታ ከጊዜያት በኋላ ነው ያነጻት የሚሉ አካላት ብስራቱ ጋር ነው የሚወስዱት። ያኔ ብስራቱን ቃል ስሰማ ነው። ለዚህ ጌታ አርፍዶ ከሆነ ያነጻት፣ ከርሞ ከሆነ ያነጻት፣ ጠብቆ ከሆነ ያነጻት ያን የግራር እንጨት ለምን ከሚነቅዝ እንጨት አውጣ አላለው? ገና ከመሰረቱ ነው ከማይነቅዝ አድርግ ያለው። ይሄም እመቤታችን ቅድስት ድንግል ማርያም መርገመ ሥጋ መርገመ ነፍስ ያላገኛት በአምላክ ጠብቆት በመንፈስ ቅዱስ ጠባቂነት ተጠብቃ ንጽሕ ዘር ንጽሕ ሰውነት ሆና ለመገኘቷ ምሳሌነት አለው ነው። ምሳሌነት አለው ነው። በወርቅ ለብጥበት ደግሞ አለ ምን ማለት ነው? አይ ከመርገም ብቻ ደግሞ ተጠብቃም አልቆየች። የእርሷ ሱታፌ፣ የእርሷ የንጽህና ትድግና፣ የእሷ የልብ ደግሞ ተሳትፎ አለበትና ደግሞ የተሰጣትን በጸጋ ላይ ጸጋ ያገኘችውን ያንን ክብር ደግሞ የሚያስረዳ ነው። ሁለተኛው ደግሞ መኃልየ መኃልይ ዘሰሎሞን ላይ ምዕራፍ ወዳጄም እንዲሁ ናት ይላል። አሁን በተለይ የሱፍ አበባ የተባለች ቅድስት ድንግል ማርያም ናት። ቅዱስ ያሬድን በድጓው እንደተናገረ በእሾህ መካከል የተባለ ያ እሾህ ምንድን ነው ነው? እሾሁ አበባ ውስጥ የለም፣ አበባውም እሾህ ውስጥ የለም። ይሄ ማለት ምን ማለት ነው? በሌላ ቋንቋ እሾሁ ድንግል ማርያምን አላገኛትም ማለት እንጂ እሾሁን ነቅሎ አይደለም ያደረባት ነው። ያ እሾህ የተባለ መርገመ ስጋ መርገመ ነፍስ ነው። በአዳምና በልጆቹ ላይ የወረደ ድቀተ ባህሪን በሉት ቁራኝነት፣ ይህ ጉዳት ሁሉ ነው። ያ እክል ያ ጉዳት እመቤታችንን ስብራቱ አላገኛትም ነው፣ አላገኛትም ነው። ስለዚህ በእሾህ መካከል ያለችው የሱፍ አበባ ሲላት ምንድን ነው እየነገረን ያለው? አባቶቻችን በዚህ ነግረውናል፣ በግልጽ ቋንቋ፣ በግልጽ ቋንቋ። ሶስተኛ ነገር አንስቼ ያጠቃላለሁ። ሶስተኛ ነገር የጌዲዮን ጸምር ሁለት ስርዓት ለጌዲዮን አዞት ነበር። የመጀመሪያውና አንደኛው ለጌዲዮን ያዘዘው እስራኤላውያንን ነፃ ለማውጣቱ ምልክቱ ምንድን ነው ሲለው፣ አንደኛ ያለው ጸምሩን ታመጣና ያን የጸጉር ክፋይ መጀመሪያ ከዳርዳሩ ላይ ታደርጋለህ፣ መጀመሪያ ከላዩ ላይ ታንጠበጥባለህ አለው።
ከዛ ደግሞ ዳርዳሩ ላይ ጥግጥጉ ላይ ሌላው ሜዳው ላይ ደረቅ ታደርጋለህ አለ። ይህ ማለቱ የመጀመሪያው ከላይ ጸምሩ ላይ ብቻ የወረደ ጠል የተባለ አካላዊ ቃል እግዚአብሔር ወልድ ነው። ከባህሪ አባቱ ከአብ ከባህሪቱ ከመንፈስ ቅዱስ ሳይለይ፣ ከምልአትነቱ ሳይጎድል፣ ከርቀትነቱ መለወጥ ሳያገኘው ፍጹም ሰው ሆኖ በተዋሂዶ ከእመቤታችን ብቻ ሰው ሆኖ ለመወለዱ ምሳሌነት አለው ነው። የመጀመሪያው ጠል የክርስቶስ ምሳሌነት አለው። ሁለተኛ ስርዓት ስራ አለው ይላል። ምንድን ነው ሁለተኛው ስርዓት? ዳርዳሩን አንጠብጥብበት፣ መሀሉን ደግሞ እንዳታንጠበጥብ አለው። ይህ ደግሞ ሁለተኛ ምስጢር ነው። ዳርዳሩን አንጠብጥበው መሀል መሀሉን ግን ጠለመ ውሃው ይሄ የውሃውን ጠል አታስነካው ማለት ሁለተኛው ጠል የተባለው መርገም ነው። መርገመ ስጋ መርገመ ነፍስ ነው። በአዳምና በሔዋን የወረደ ያ ጠለ መርገም፣ ያ የውሃ ጅረት የተባለ የፈሰሰ ውሃ የተባለ እርግማንና ቁራኝነቱ ነው። ሁሉን ሰብአ ዓለም ሲያገኝ ያላገኛት ያቺ ጸምሬ የተባለች ቅድስት ድንግል ማርያም ናት ነው። ለዚህ አንድ የቤተ ክርስቲያን ያለ ሰው ቤተ ክርስቲያን የሚያገለግል የሚያመሰግን ምን ሊሆን ይችላል? ጸምር ዘጌዲዮን ብሎ ሲያመሰግን ይሄንን ታዲያ እንዴት ብሎ ሊረዳው ነው? ይሄ እኮ አባቶቻችን በሚገባ እኮ አስተምረውናል። ኦሪትም ነቢያትም እኮ ይሄን አስፍተው አምልተው ነግረውናል። እመቤታችን ቅድስት ድንግል ማርያም መርገመ ስጋ መርገመ ነፍስ ያልደረሰባት እመቤት ናት። በተለይ ትናንትም አንስቼዋለሁ፣ እንደ ማጠናከሪያ ነው ማነሳው። ሞት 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 ይባላል። ጳውሎስ እኮ ሞት ለእኔ ጥቅም ነው ብሏል። ከክርስቶስ ጋር ልኖር እናፍቃለሁ ብሏል። እንደውም ካልተሳሳትኩ ቅዱስ ዮሐንስ አፈወርቅ በዚሁ አጋጣሚ ስለ ሞት ሲናገር አንድ የሚደንቀኝ ልንገራችሁ። አዳም ሲፈጠር ሰውነቱ ሞት ማለት ያው እንደምናውቀው የአራቱ ባህሪያት ስጋ ከአምስተኛ ባህሪ ነፍስ መለያየት ነው የስጋ ሞት። ይሄ የሰው ልጅ ሲፈጠር አዳም ይላል ቅዱስ ዮሐንስ አፈወርቅ ሞት እንዲሰለጥንበት አላደረገውም አዳም። ነገር ግን ሰውነቱ ግን ለሞት የሚስማማ ነው ይላል። ተፈጥሮ ለሞት የሚስማማ ነው። ለምሳሌ መላእክት አይሞቱም። ለምን? ተፈጥሯቸው ለሞት አይስማማም። ሰው ግን ለሞት የሚስማማ ተፈጥሮ ነው። ግን ሞት እንዲሳ ስለምንድን ነው የሚያወራው ይላል። በአንድ ቤት ውስጥ አምስት ሰዎች አሉ ማለቱ አለ አባ ጊዮርጊስ፣ በአንድ የሰው ሰውነት ውስጥ አምስት ነገሮች አሉ። አራቱ ባህሪያተ ስጋና አምስተኛ ባህሪየ ነፍስ። ሰው ሲሞት ሶስቱ ይወጣሉ፣ ሁለቱ ይቀራሉ። ሶስቱ የሚወጡት ምንድን ነው? እሳትነት ይወጣል፣ ነፋስ ይወጣል፣ ሕያዊት ነፍስ ትወጣለች። ሁለቱ ይቀራሉ ያለው አፈርነቱ አለ፣ ስጋው በስብሶ እንደገና ደግሞ ውሃነቱ ደሞ አልቆ ይፈሳል። ለዚህ ይሄ የተፈጥሮ ሞት የምንለው ክርስቶስም የሞተው ያንን ነው። ግን እሱ የከበረ ሞት ነው። ግን እሱ እንደኛ የግዳጅ ሞት አይደለም። እሱ ይለያል፣ ይከብራል። ግን ምንም ቢሆን ተፈጥሯዊ መርገም የሌለበት ሞት ነው። ስለዚህ አይ እመቤታችን ሞታለችና መርገም አግኝቷታል፣ ድቀተ ባሕርይ አግኝቷታል ከተባለ መለኪያው ሞት ብቻ ከሆነ እነ ኤልያስ አልሞቱም፣ እነ ሄኖክ አልሞቱም። ስለዚህ ከመርገሙ አምልጠዋል እንበል ያኔ። አይ እነሱ ደግሞ ክርስቶስ በመጨረሻው ዘመን መሞታቸው ስለማይቀር ድነቱ ይፈጸም ካልን ደግሞ አይ ያኔ ነው ገና እንደገና እርግማኑ አግኝቷቸው እንደገና የሚነጹት ወደሚል ወደማይሆን ትምህርት ደግሞ ሊወስደን ነው። እና መለኪያው አንድ ሞት ብቻ ብለን የምናየውም አይደለም፣ ሰፋ አድርጎ ማየት። ሁለተኛ ደግሞ እመቤታችን ላይ የተነጣጠረ ወይም እሷ ላይ የተሰነዘረ እርግማን፣ ድቀተ ባሕርይ የሚሉ የስህተት ትምህርቶች ዞሮ ክርስቶስን ይነካዋል። ክርስቶስን ይነካዋል። ማደሪያውን ስትነቀንቅ ያደረውንም ንጉሱንም ትነካለህ። እና በአጠቃላይ ይህን ትምህርት እኔ ሊቃውንተ ቤተክርስቲያን በደንብ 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 አስፍተው የጻፉት ያስተማሩት አለ። በተለይ ይህን የምትከታተሉ ደጋግማችሁ እነሱን ማንበብ ቢቻል በተለይ ምዕመናንንም በዚህ ለማሳሰብ ስለምፈልግ ነው። እግዚአብሔር ይስጥልኝ።
ቃለ ሕይወት ያሰማልን ዲያቆን፣ እግዚአብሔር ይስጥልን። እንደው የእመቤታችን ከምትመሰልባቸው ምሳሌዎች አንዱ የኤልሳ ማሰሮ ነው እንደምታውቁት። እስቲ ቆይ ግን ከማብራራቴ በፊት ድንግል ማርያም የኤልሳ ማሰሮ ተብላ አትመሰልም የሚል ሰው ይኖር ይሆን? አሁን እኮ ስላሴ የሶስት አካል ነው ማለትም ፈራሁ፣ እግዚአብሔር በሚያውቀው። አራት ሆኖስ ቢሆን እንዴ ግራ እኮ ገባኝ።
ዲያቆን እንደዛ የሚሉ አሉ። አሁን ለምሳሌ ጸምር ዘጌዲዮን፣ ለምሳሌ ጳጦስ ዘሲና፣ አሁን እነዚህን ሁሉ ነገሮች ለድንግል ማርያም አይደሉም የሚሉ አሉ።
እሺ፣ የኤልሳ ማሰሮ የእመቤታችን ከምትመሰልባቸው መካከል አንዱ ነው። ታሪኩን የምታገኙት አንዴ ልክፈትና ቪዲዮ በስልክ ስለሚሻል ስልክ ላይ ከፍቼ ላሳያችሁ። Brightness ልጨምርበት ይሆን በደንብ እንዲታያችሁ። እሺ፣ ሁለተኛ ነገስት ምዕራፍ 2 ከ19 እስከ 22 ነው የምታገኙት ታሪኩን ተመልከቱ። የከተማይቱም ሰዎች፣ ይሄ እንግዲህ ኤልሳ ከኤልያስ መሰወር በኋላ መጥቶ ምናምን ነው ታሪኩ ማለት ነው፣ ወደ ላይ ስታነቡት። ከዛ እዚህ ጋር የከተማይቱም ሰዎች ኤልሳዕን እነሆ ጌታችን እንደምታይ የዚህ ከተማ ኑሮ መልካም ነው፣ ውሃው ግን ክፉ ነው፣ ምድሪቱም ፍሬዋን ትጨነግፋለች አሉት። ውሃው ክፉ ነው፣ ምድሪቱም ፍሬዋን ትጨነግፋለች። አሁን ውሃውም ተረግሟል፣ መሬቱም ተረግሟል። ተመልከቱ። ውሃውም የማይረባ ነው፣ ክፉ ነው። መሬቱም እንደዚሁ ፍሬ አያስፈራም። እርሱም አዲስ ማሰሮ አምጡልኝ፣ ጨውም ጨምሩበት አለ። ያንንም አመጡለት አለ። ውሃውም ወዳለበት ምንጭ ወጥቶ ጨው ጣለበትና እግዚአብሔር አይሆንበትም አለ። ኤልሳዕም እንደተናገረው ነገር ውሃው እስከ ዛሬ ድረስ ተፈውሷል አለ። አሁን እመቤታችን የቀድጋ ነው አምጡልኝ አለው? ያንን ማሰሮ ነው ስጡኝ አለው? አይደለም። አዲስ ማሰሮ አምጡልኝ አለ። ማሰሮ ማሰሮነቱ ተቀይሮ ነው? አይደለም። አዲስ ማሰሮ ማለት ሌላ ከወርቅ የተሰራ ማሰሮ ማለት አይደለም። ማሰሮነቱ ያው ማሰሮ ነው። ምንም ሌላ ታሪክ የለውም። ነገር ግን አዲስ ነው። አዲስ ነው። የምትጠቀሙበትን ማሰሮ አምጡትና በውሃ ለቅለቅ አድርገን ጨው ጨምረን እንውሰደው አላለም። አላለም። አዲስ ማሰሮ አምጡ አለ። ያቺ አዲስ ማሰሮ፣ ይሄ በነገረ ስጋዌ ነው የሚተረጎመው። ሙሉ በነገረ ስጋዌ ነው የሚተረጎመው። በነገረ ስጋዌ ማለት ምንድን ነው? ይሄ ምድሪቱ ክፉ የሆነችው፣ ፍሬዋን የምታስጨነግፈው፣ ውሃው ክፉ የሆነበት የኛ ህይወት ነው። የኛ ህይወት ነው። የአዳም ልጆች ህይወት በአጠቃላይ ማለት ነው። የአዳም ልጆች ህይወት ነው። ይህንን የአዳም ልጆች የመረረውን የአዳም ልጆች ህይወት ደግሞ ለመቀደስ ለመፈወስ ምን ያስፈልጋል አለ ኤልሳ። እስከ ዛሬ ድረስ የሚጠቀሙበትን ማሰሮ አይደለም፣ ውሃ የሚቆርበትን፣ ዱቄት የሚቀመጥበትን፣ ዘይት የሚያስቀምጡበትን ሳይሆን አዲስ ማሰሮ አምጡልኛል። እዛ አዲስ ማሰሮ ውስጥ ጨው ጨመረበት። አሁን የኛ ትኩረት አዲስ ማሰሮ ማለቱ ነው። ያቺ አዲስ ማሰሮ ማናት? ቅድስት ድንግል ማርያም። Okay። ያቺ አዲስ ማሰሮ ማናት? ቅድስት ድንግል ማርያም። ይሄንን በቤተክርስቲያናችን ያለ ትምህርት ነው። ይሄ በቤተክርስቲያናችን ያለ ትምህርት ነው። የኤልሳ ማሰሮ እመቤታችን ከምትመሰልባቸው ምሳሌዎች መካከል አንዱ ነው። ለምንድን ነው ይሄንን ያልኳችሁ? ተመልከቱ። ውሃውም ወዳለበቱ ምንጭ ወጥቶ ጨው ጣለበትና እግዚአብሔር እንዲህ ይላል፣ ይህንን ውሃ ፈውሼዋለሁ፣ ከዚህም በኋላ ሞትና ጭንገፋ አይሆንበትም አለ። ፈዋሹ ቀዳሹ እግዚአብሔር ነው እንጂ ማሰሮው እንዳልሆነ ይታወቃል። ማሰሮው እንዳልሆነ ይታወቃል። ስለዚህ ምንድን ለማለት ተፈልጎ ነው? ቤተ ክርስቲያናችን በአቋም ደረጃ ያላት የትም ቢሆን የኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምትታወቅበት ትምህርቷ ይሄ ነው። አሁን እነገሌ ምን ይላሉ፣ እነገሌ ምን ይላሉ፣ የፈለጋቸውን ማለት ይችላሉ። ለምሳሌ የግብፅ ቤተክርስቲያን ጥምቀትን ከካቶሊክ ጋር share ታደርጋለች። ምን ማለት ነው? ካቶሊክ ያጠመቀውን የግብፅ ቤተክርስቲያን አታጠምቅም። ልብ ብላችሁታል? ካቶሊክ ያጠመቀውን የግብፅ ቤተክርስቲያን አታጠምቅም። ለምሳሌ ሁለተኛ፣ ግብፅ ጥምቀት ጥንተ አብሶን ለማስተስረይ ነው፣ መርገምን ለማስወገድ ነው ብላ ታምናለች። እኛ እንዲህ አናምንም። እኛ እንዲህ አናምንም። ስለዚህ እኛ እንደ ግብፅ ካልሆንን በቀር ልክ አይደለንም ማለት ነው። ግብፅን ማን ነው መለኪያ አድርጎ ቁጭ ያስቀመጣት? ግብፅን መለኪያ አድርጎ ያስቀመጣት ማን ነው? ማንም። በቃ ስለዚህ ሰው ግብፅ እንደዚህ ትላለች፣ እኛም እንደዚህ ማለት አለብን። የፈለጋቸውን ማለት ይችላሉ። ሃይማኖታችን የሆነ ስምምነት አይደለም። የሆነ የፖለቲካ ቻርተር ቁጭ አድርገን የተስማማንበት ምንድን ነው ይሄ የ UN charter አይደለም። የግብፅ ቤተክርስቲያን ከካቶሊክ ቤተክርስቲያን ጋር ጥምቀትን እንደምትጋራ አላቅም የምትሉ ሰዎች በጣም ነው ልቤን ፍርስ የምታደርጉት። እግዚአብሔር በሚያውቀው ስንቴ የተዘገበ ነገር ነው። 2012 ጀምሮ አይደል እንደ ስምምነቱን ያደረጉት። ያ እኮ ብቻ አይደለም። አቡነ ሽኖዳ ፓትርያርክ እያሉ የግብፅ ምዕመናን ኢየሩሳሌም ሄደው እንዳይጎበኙ በሲኖዶስ ደረጃ ተወስኗል። በነበረው ፖለቲካዊ እንትን ማለት ነው። እና እኛም ኢየሩሳሌምን በቃ እንቅር አንሂድ፣ እንደዛ ነው የምትጠብቁት? ግብፅ እንደ አህያ ከጮኸች እኛም እንደ አህያ መጮህ ነው ያለብን። በስትል በእንበልኛ ተው እንጂ ተው እንጂ። ከግብፅ አባቶች ራሱ ለምሳሌ ቅዱስ አትናቴዎስ On the Incarnation ላይ፣ እኔ ድንግል ማርያም ላይ ስንመጣ እናየዋለን ብዬ ነው። ቅዱስ አትናቴዎስ ቅድስት ድንግል ማርያምን spotless stain of sin የሌለባት ነው የሚላት። ምንም አይነት የኃጢአት ጠብታ እንኳን የሌለባት ነው የሚላት። በቃ ምንም አይነት የኃጢአት ጠብታ እንኳን የሌለባት። ይህንን ያለው እኮ ቅዱስ አትናቴዎስ ነው። On the Mother of God የነ ቅዱስ ማን ነው ያ የሶሪያው ቅዱስ ያዕቆብ፣ እነ ቅዱስ ያዕቆብን On the Mother of God የጻፉትን ብትመለከቱ ምን ልትሆኑ ነው? ጥንታውያን አባቶች በሙሉ የሚስማሙት ድንግል ማርያም stain እንኳን የሌለባት፣ የኃጢአት ምንድን ነው stain? ይሄ ምንችክ ብሎ የሚቀረው እድፍ ካጠባችሁት በኋላ የሚቀረው አለ አይደል? Stain of sin spotless የሆነች ምንም አይነት ንጽሕተ ስጋ ወይ ንጽሕተ ነፍስ የሆነች ድንግል ናት ብሎ ነው የሚያስቀምጠው። ይህንን ያለው ማን ነው? ቅዱስ አትናቴዎስ ነው እኮ። Okay፣ ቅዱስ አትናቴዎስ ነው። ታዲያ አሁን ያለችው ኮፕቲክ ይሄንን ከየት ነው ያመጣችው? ወላሁ አዕለም። እንደ እውነቱ ከሆነ ይሄንን ትምህርት ጥንተ አብሶ የሚላቀቀው በጥምቀት ነው ምናምን የሚሉ ትምህርቶች በኮፕቲክ ቤተክርስቲያን ከ19ኛው መቶ ክፍለ ዘመን በፊት ያሉ አይመስለኝም፣ ያሉ አይመስለኝም። Okay፣ ከ19ኛው መቶ ክፍለ ዘመን በፊት አሁን የግብፅ ቤተክርስቲያን ታምናቸዋለች ተብሎ የተቀመጡ ነገሮች ያሉ አይመስለኝም። የግብፅ ቤተክርስቲያንም ብትሆን በሲኖዶስ ደረጃ አልወሰነችም። ድንግል ማርያም ጥንተ አብሶ አለባት ወይም ነበረባት፣ መልአከ ብስራት አነጻት ብላ በሲኖዶስ ደረጃ አልወሰነችም ያሉት አቡነ ሽኖዳና አባ ታድሮስ ማላቲ ናቸው። ማን ነው አባ ታድሮስ ያዕቆብ ምናምን የሚባሉት ማለት ነው። ከነዚህ ውጭ ያስቀመጠ ማንም የለም።
ይቅርታ ታላቁ።
በሲኖዶስ ደረጃ እነሱም ወስነው አላስቀመጡም። ድምጽ እየገባ ነው ወይስ ጆሮዬ ነው?
አይ ይቅርታ፣ እኔ ነኝ። አንዴ ይሰማል?
አዎ ይሰማኝ።
ይቅርታ ስላቋረጥኩ። አይ አጭር መልእክት ለማስተላለፍ ነው። እታች moderator
እንደሱ ማበልልኛ moderator ዝም ብሎ block mute እያደረጉ ነው። እኔ ሁሉንም ላነሳ ነው። ማርያምን ረፉ ተው። ክርስቲያን
ምክንያቱም በጣም ነው የሚያስጠላው። በተለይ ኦርቶዶክሳዊ ሆነ የፈለገው ሀሳብ ልታራምድ ትችላለህ እኮ እንዴ፣ መሞገት ምናምን መጠያየቅ መብታቸውን በቃ እስካልተሳደቡ ድረስ። አሁን ጋዲን ራሱ mute አድርገውታልና እኔ ከዚህ በፊት ራሴ ላይ ስለደረሰ ነው። ሳትሳደብ ምንም ሳትል በተለይ ኦርቶዶክሳዊ የሆነ ቤት ላይ mute ስትደረግ፣ block ስትደረግ በጣም ነው የሚያናድደው። ለቤተ ክርስቲያናችንም አይጠቅምም። ይሄ ትምህርት እንዲደርሳቸው የምንፈልግ ከሆነም አያንጽም። እና please እንደዚህ የምታደርጉ ሰዎች ረፉ። እኔ ለመፍታት እየሞከርኩ ነበር unmute ለማድረግ ግን እየበዛብኝ ሲመጣ ላቋርጥ ተገደድኩኝ።
በቃ ይሄ block mute የሚባል ነገር ከ moderator ሁሉ አንስቻለሁ። ዝም ብሎ ሰው mute block ይደረጋል እንዴ? ኧረ ተው በእውነት ይደብራል። ማርያምን በገዛ ቤታቸው። ይሄ እኮ እኔ ልክፈተው እንጂ የእነሱም ቤት ነው፣ የሁሉም ቤት ነው። የአብዱል ቤት ነው ብለን አይደል እንደምንከፍተው? እንኳን የተጠመቀ ሰው አብዱል እንኳን መጥቶ መብት አለው እዚህ comment የማድረግ። የሆነ መሐመዳዊ መጥቶ እኮ comment የማድረግ መብት አለው እኮ እዚህ፣ አይደለም የኛው ወንድሞች ቀርተው ማለት ነው። እና ተው ስለ እግዚአብሔር እንትና ይሄ ወደ ጥላቻ እንዳይሄድ አንዱ አንዱ እንትን ሲል ሌላ ነገር ይመስላል። ማርያምን ይደብራል በጣም። ንግባኪያ በጥንተ ነገር ነውና ወደ ጥንቱ ነገር ስንመለስ የሆነ ትምህርት እይታ የሚሆንበት አገባብ አለው። እይታ የሚሆንበት አገባብ አለው ስል ምን ማለት ነው? ልብ አድርጋችሁ ስሙ። በሲኦል ያሉ ነፍሳት ሙሉ ወጥተዋል ወይስ ግማሾች ነው የወጡ? ይሄን speculation ብለህ ታልፈዋለህ። 9 ቀሩ፣ 10 ቀሩ፣ 3000 ቀሩ፣ 1 ቢሊየን ቀሩ። የወጡ ግን አሉ። አዎ በጣም ጥሩ ይመችህ። ቀረ ቢል መጣ ቢል ከዛ የተለያዩ ሊቃውንት የሰጡትን እሳቤ እያየህ judge ሳታረግ ታልፋለህ። Judge ሳታረግ ታልፋለህ። ይሄ ነገር ራሱ እይታ የማይሆንበት አገባብ አለ። እይታ የማይሆነው ለምንድን ነው? ሁሉም እዛው እንደገቡ ቀሩ አልወጡም የምትል ከሆነ የክርስቶስ ቤዛነት በሲኦል ላሉት የለም እያልከኝ ነው። Doctrinal issue አረከው ማለት ነው። Doctrinal issue አረከው ማለት ነው። ሁሉ ወጡ ላይ እኔ ችግር የለብኝም፣ ቢድኑ ደስ ይለኛል እንጂ አይከፋኝም። ሁሉ ቀሩ ካልክ ግን ይከፋኛል። ምክንያቱም በዛም ላሉት በሲኦል ለማለቱ ነው። ቅዱስ ጴጥሮስ መልእክቱ ላይ ምንድን ብሏል? በዚያም ላሉት ሄዶ ሰላምን ሰበከላቸው ብሏል። እጁና እግሩ የተቸነከረበት የእነሱ ጥምቀታቸው ሆናቸው ይላል ትርጓሜያችን። ምን ቁጭ ብላችሁ አድምጡት። ጸምር ዘጌዲዮን ብላችሁ ዩቲዩብ ላይ ብትሰርቹ ይመጣላችኋል። ጸምር ዘጌዲዮን ብላችሁ search አድርጉና ይመጣላችኋል። ጸምር ዘጌዲዮን የሚገርም መዝሙር ነው። በቃ በጣም የሚደንቅ የሚደንቅ መዝሙር ነው። የኔታ መጥተዋል። ሁለት እንግዲህ መምህራን እየመጡልን ነው። በእውነቱ አይት ያህሎ መምህር ጳውሎስ ወዴት ሄዱ? የኔታ ኤፍሬም መጥተዋል እዚህ። እሺ መምህር ጳውሎስ የሉም?
መወርወር ያውቃል አልፋና ኦሜጋ።
እሺ ተዘርግፈን ነበር፣ እግዚአብሔር ይመስገን ተመልሰናል። እሺ ምን ሀሳብ እየሰጠሁ ነበረ? አስታውሱኝ እስኪ ምን ሀሳብ እየሰጠሁ ነበር? Speculation ድንበር
የኤልሳ ማሰሮ ላይ
ወሰን አለው ላይ ነበርኩኝ ከመዘርገፋችን በፊት አይደለም?
የኤልሳ ማሰሮ መጽሐፈ ነገሥት ላይ መጽሐፈ ነገሥት ላይ ያለው።
እንዴ ከዛ ጀምሮ ነው ያልተሰማሁኝ።
አይ ኧረ ተሰምተሃል፣ በደንብ እያብራራሁ መጣሃል። በነገራችን ላይ እኮ ግን አንድ ሪፖርት እየተደረገ እንደሆነ እኮ ምልክትም ሲያሳይ ነበር። ለዛ ነው mute እንትን የሚለው። እሺ በልሽ እንዳል
ምን ድሮስ ጉሮሯቸው ይዘጋ ነበር። እና account ነው ቢዘጋ ምን ይሆናል? ድሮ አንገት ይቆረጥ ነበር። አሁን account ነው የሚቆረጠው። ችግር የለም። አንጽሐ ግሩፖችን ቢሆኑ ደግሞ ክርስቶስ ንጹህ ላይ ነውና ይላሉ። ለምንድን ነው አንጽሐ የሚሉት? ክርስቶስ መርገም ያለበትን ስጋ ተዋህደ ላለ ማለት ማለት ነው። ክርስቶስ መርገም ያለበትን ስጋ ተዋህደ ላለ ማለት። በነገራችን ላይ አንድ ኦርቶዶክሳዊ፣ አሁን ስሙን mention ማድረግ አልፈልግም፣ እግዚአብሔር የሚያውቀው ጥሩ ነው፣ ጥሩ ውይይት ነው። ከአንድ ሙስሊም ጋር እየተወያየ ክርስቶስ ፍጹም ሰው ነው አይደለ ይለዋል። አዎ ክርስቶስ ፍጹም ሰው ነው። ስለዚህ ፍጹም ሰው ከሆነ እንደኛ ሽንት ቤት ይሄድ ነበረ ሲለው፣ አዎ ክርስቶስ ፍጹም ሰው እንደመሆኑ ሽንት ቤት ይሄድ ነበር ደግሞ አለው ማለት ነው። እንግዲህ ተመልከቱ። አሁን ይሄ ምንድነው? Negligence and ignorance አንድ ላይ ሲጠቃለሉ ማለት ነው።
አሁን ይህን ሁል ጊዜ ሙስሊሞች የሚጠይቁት ጥያቄ ነው። ሙስሊሞች ያው ከወገብ በታች ነው ሃይማኖታቸው፣ ጭንቅላትና መንፈስ ስለሌለ እንረዳለን፣ ችግር የለውም። ከወገብ በታች ነው እንዳለ ሃይማኖቱ እንደዛ ነው። ግን የኛ ሰዎች እንዲህ አይነት መልስ ሲመልሱ በጣም በቃ የሚዘገንን ነው። በጣም የሚዘገንን ነው። ግን ይሄ ከክፋት ታስቦበት ምናምን አይደለም። ከክፋት ታስቦበት ምናምን አይደለም። ምንድነው ያ በቃ ካለማወቅ ከ negligence የተነሳ ነው ብለህ ታልፈዋለህ ማለት ነው። ታልፈዋለህ። ስለዚህ አሁን ለክርስቶስ ግን ሲመጣ ክርስቶስ prelapsarian ያለ አዳም በገነት እያለ የነበረውን ያንን ስጋ ነው የተዋሃደው፣ ንጽሐ ጠባይ ያላደፈበትን ስጋ ተዋሃደ ብለን ስንናገር እኛ እንደው ዝም ብሎ ከአባቶች ትምህርት የሌለ ከወንጌለ ዘመሰለኝ ወዘደሳለኝ የገለጠ ነው አስመስሎ ማቅረብ ደግሞ በቃ የመጨረሻ ስህተት ይሆናል ማለት ነው። እኛ ከወንጌለ ዘመሰለኝ ወዘደሳለኝ እስካሁን ድረስ የገለጥነው ምንም ነገር የለም። ምንም ነገር የለም። ከመጀመሪያ ቀን ጀምሮ የተከታተላችሁ ልጆች አንድ ርዕስ የሆነ conclusion ላይ በደረስን ቁጥር ቢያንስ minimum ሶስት አባቶች እናሳያለን ከመጽሐፍ ቅዱሱ በተጨማሪ ማለት ነው። በቃ ስለዚህ ሰዎች ዝም ብሎ የመካሰስ፣ misunderstand የመደራረግ፣ misrepresent የመደራረግ ችግር ከሌለብን በስተቀር በቃ ይመስለኛል። አሁን ክርስቶስ ላይ ስለተፈታ ነው ከባድ የሆነው ለዛ ነው ብዬ ነው። መምህር ኤፍሬም የኔታ እንኳን ደህና መጡ። ሰላም ውለዋል።
እግዚአብሔር ይመስገን። እንዴት ዋላችሁ? የክርስቶስ ሰላም ለሁላችሁ። እንዴት ናችሁ?
እግዚአብሔር ይመስገን። እንደምን ዋሉ?
እግዚአብሔር ይመስገን። እንኳን ደረሳችሁ ብለናል።
እንኳን አብሮ አደረሰን። መምህር ሀሳብ ይለግሱን እስቲ። ምጽዋተኛ ነን።
አይ
የሚመለከቱ እኔ ለማኝ እኔ ነኝና
እኔም እንግዳ ነኝ። አይ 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 እንግዳ ነኝ። ትንሽ ሀሳብ ልሰብስብ እስኪ በኋላ እላለሁ።
ጥሩ እንግዳ። እሺ እሺ። መምህር ጳውሎስ ያልጨረሱት ሀሳብ ካለ እድል ልስጥዎት።
ኑሯል እንዴት ስትወያዩ ነበረ? እዚህ በፊት በጣም ቆይታችኋል። እንዴት?
ኧረ ብዙ አልቆየንም። የትናንቱን ሀሳብ ክርስቶስ የወደቀውን ስጋ ነው የተዋሃደ፣ ካልሆነማ እንዴት አዳነን? የወደቀውን ካልተዋሃደ አልዳንም ማለት ነው የሚል ትምህርት ስላለ እሱን እያየን ነበረ።
አይ ድንቅ ነው፣ ድንቅ ነው።
እና እዛ እንትን ላይ ያስታውሷታል። እዛ ማነው ተረፈ ቄርሎስ ላይ ለብሶ ለዛበሰ የሚለውን ይዘው አንዳንድ ሰዎች የበደለውን ተዋሃደ ማለት ነው፣ ያው ለብሶ የሚለውን ተዋሃደ ብለው ቢተረጉሙት ስምሙ ነው፣ ችግር የለውም። እና የበደለውን ከተዋሃደ ድንግል ማርያም በደለኛ ናት የሚሉ ሰዎች ነበሩ፣ የሚያስታውሱ ከሆነ ይሄ የአንጽሐ ቡድኖች ማለት ነው። አሁን ይሄ ግን ተሻሻለ፣ አደገና ድንግል ማርያም ላይ ሳይሆን ክርስቶስ ራሱ የለበሰው ስጋ ራሱ የተዋህደው ስጋ ራሱ በደል ያለበት ነው፣ የወደቀው ነው ተባለ ማለት ነው። ከክርስቶስ አደገና ወደ ምን ሄደ? ማን ነው? ከድንግል ማርያም አደገና ወደ ክርስቶስ ሄደ ማለት ነው። ስለዚህ ለብሶ ለዛበሰ የሚለው እንደው ክርስቶስ የተዋህደው ስጋ በደለኛ ነው ማለት ነው ወይ የሚለውን እዛ ሃይማኖተ አበው የቅዱስ ዮሐንስ አፈወርቅ ላይ አለ። ድምፁ የማይሰማ የአጋንንት መዘባበቻ የነበረ ሰውን አንድ መጠን ሁለት መጠን ያከበረው አይምሰልህ፣ ከፍጥረት ሁሉ በላይ ከመላእክት ሁሉ በላይ ያደረገው እንጂ ብሎ ቅዱስ ዮሐንስ አፈወርቅ የተናገረው ሃይማኖተ አበው እሱን ጠቅሰን እንደዛ ከሆነ ቀጥታ ይሄንን ለክርስቶስ የምንሰጠው ከሆነማ ታዲያ ክርስቶስ የአጋንንት መዘባበቻ ነበር ማለት ነውን ብለን ጠይቀን ያንን ነው ስንነጋገር የነበረው። ሌሎች ሌሎችም ጉዳዮች ነበሩ፣ ግን እንደዚህ ነው ሲጠቀለል። መምህሬ ተሰምቻለሁ።
አይ ድንቅ ነው፣ ድንቅ ነው። አዎ ተሰምቷል። ግን ለብሶ ለዛበሰ የምትለዋ ብቻዋን አንባዋት ነው እንጂ እዛው ቀጥለው ቢያዩት ደግሞ ሌላ የሚያገኙ ነበርና ለብሶ ለዘአበሰ እምቅድመ ተአድሆቱ ለአዳም ዘይወፅእ አዳም ሐሙስ ገነት የምትል ዘር አለች። እዛው ቀጥላ አንድ ሶስት አራት ብራና እንትን ምንደው አንድ ሁለት ብራና እርመድ ብላ እዛው ሊቁ አስቀምጧልና እሷንም በደንብ ቢያዩዋት ጥሩ ነበረ። ብቻዋን ይችኛዋን አይተዋት እስመ ክርስቶስ ፍጡር ወኢ ፍጡር የምትለዋን ቃል እዛው ፍጡር ይባላል እንደሚሉት አይነት ሰዎች ነው እና እዛው ቀጠል አድርጎ ግን ጨርሰው ካነበቡት ሀብሩ በአሐዱ ህላውያት የተፈጠረ ስጋና ያልተፈጠረ መለኮት በአንድ ህልውና ኖሩ ትላለች። እዛው ቀጥላ አንብባ ለመልእክት እምጥንታ እስከ ተፍጻሜታ፣ አንድን ቃለ እግዚአብሔር ከመነሻ እስከ መዳረሻው በደንብ ማየት በጣም አስፈላጊ ነውና ለብሶ ለዘአበሰ እምቅድመ ድቀቱ ለአዳም ጽሬት ስጋ ወነፍስ ነፍስ ወስጋ፣ አዳም ከመውደቁ በፊት የነበረች የጠራች አካል ያች ናት እንጂ ከድቀት በኋላ ያለው አይደለም። እመ ኢያትረፈ ዘርአ የምንለውም ለዛ ነው። ዘር ባያስቀርልን ኑሮ እያልን የምንናገር ንጽሕት ዘር በአዳም አብራክ ስታበራ የኖረች ዘር ወእምጽቡር ጽሩየ ገብራ የምንል ከጭቃ መካከል የተገኘች ወርቅ እያልን የምንናገራት ለዛ ነው እና እሱን ማየት ጥሩ ነው፣ ድንቅ ነው። እንኳን ስታዩት ቆያችሁ። ያው እኛም በክብረ በዓሉ በምኑ ስንዞር ቆይተን ለዛ ነው፣ ይቅርታ ይደረግልን። እኒህ ብቻ አይደሉም ዕለታቱ፣ ሌላም ቀን ስለሚኖር በቀጣይ እናያለን። ስለዚህ ድንቅ ነው። እግዚአብሔር ያክብራችሁ ብያለሁ።
እሺ። ያው ድጓ ላይ ያሉ ነገሮች ድጓ ዝም ብሎ የዜማ መጽሐፍ ብቻ አይደለም። ሰዎችዬም ዶግማውን ነው ዜማ የሰጠው ቅዱስ ያሬድ፣ ዶግማውን ነው ዜማ የሰጠው፣ ትምህርቱን ነው ዜማ የሰጠው እንጂ የዜማ ምልክት የተጠራቀመበት ምንም አይነት ትምህርት የሌለበት መጽሐፍ አይደለም። ድጓ ትልቅ የሆነ ሃይማኖታዊ መጽሐፍ ነው። ትልቅ የሆነ ሃይማኖታዊ መጽሐፍ ነው። ቅድም አሁን ያ ማነው መምህራችን ሲሉ የነበረው ማርያም እምትካት ውስተ ከርሱ ለአዳም ከመ ባሕርይ ጻዕዳ፣ ድጓ ገጽ 94 ላይ ያለ ነው። መጽሐፈ ድጓ ላይ ገጽ 94 ላይ የምታገኙት ነው። ማርያምስ በአዳም ጎድን ውስጥ በአዳም ባህሪ ውስጥ እንደ እንቁ ታበራ ነበር ማለት ነው። እንደ እንቁ ታበራ ነበር። አሁን እንዲህ ሲባል አንዳንድ ሰዎች ደግሞ ምን አይነት argument ይዘው ይመጣሉ መሰሎት የኔታ? አዳም ከአፈር የተፈጠረ ነው። ድንግልን እንቁ ጻዕዳ ካልናት ከአዳም ባህሪ አይደለችም ማለት ነው። ይሄ ደግሞ ምንፍቅና ነው ይላሉ። ግን ምንን ካለማወቅ ምንን ካለማስተዋል የተነሳ ነው። እንቁ ራሱ መገኛው አፈር ነው። እንቁ ራሱ መገኛው አፈር ነው። አፈር፣ ብረት፣ መዳብ፣ ነሐስ፣ ብር፣ ወርቅ እያለ አልማዝ እያለ ነው ከዛ ወዲያ ወደ እንቁ የሚሄደው። ይሄ ደግሞ በ chemical composition ምናምን የምታጠኑ ሰዎች ካላችሁ በጣም በቀላሉ ማሳየት የምትችሉት ነገር ነው። መነሻው ከዚያ ነው፣ ከአፈር ነው። ድንግል ማርያም የአዳምን ባህሪ የያዘች አዳማዊት ናት። ነገር ግን የአዳም መርገም ያልነካት ናት። ለዛ ቅዱስ ያሬድ ማርያም እሰታቱ አለ እምትካት ከጥንት ጀምራ በአዳም ባህሪ ውስጥ እንደ እንቁ፣ እንደ ጻዕዳ እንቁ፣ እንደ ነጭ እንቁ ታበራ ነበር ይላል ማለት ነው። ታበራ ነበር። ያ ማለት ግን ድንግል ማርያም አዳማዊት አይደለችም ማለት አይደለም። እሷ እንቁ ጻዕዳ ስለተባለች አዳም አፈር ስለሆነ ሁለቱ ባህሪያዊ አንድነት የላቸውም ማለት አይደለም። አይደለም። እንቁ መገኛው አፈር ነው። ይህንን ደግሞ መጽሐፈ ምሳሌ ትርጓሜ ብታገኙ ብታዩ የምታውቁት ነገር ነው። አይ እኛ ሳይንስ ነው የሚመቸን ካላችሁ ደግሞ ሳይንሱ ላይም ገብታችሁ ማየት ነው። ስለ እመቤታችን ስራዬ ብለን ከገባን በዚህ ጉዳይ በጣም ብዙ የማውጣው ነገር አለኝ እኔ፣ በጣም በጣም ብዙ፣ በጣም ብዙ ስለ ቅድስት ድንግል ማርያም መርገም ያልነካት፣ ምንም አይነት stain of sin የሌለባት ለመሆኗ ከቀደሙ አባቶች፣ ከኛ ሊቃውንት፣ ከብሔራውያን ሊቃውንት፣ ከዓለም አቀፋውያን አባቶች እያመጣን ብትን አድርገን ማሳየት እንችላለን። እየተቀዳች የመጣች ንጽሕት ዘር ናት። ንጽሕት ዘር ናት። በጣም ንጽሕት ዘር ማለት ነው። Stain of sin የሌለባት፣ የኃጢአት ርዝራዥ ያልነካት፣ የኃጢአት ርዝራዥ ያልነካት። አሁን ቀጣይ የምንገባበት ምኑን ነው? ይሄንን ነው። ድንግል ማርያም ንጽሕተ ንጹሐን መሆኗን ማሳየት፣ ምንም አይነት መርገም ያልነካት መሆኑን ማሳየት። በነገራችን ላይ ቅዱስ ጎርጎርዮስ ዘኑሲስ፣ ያ ማነው ስሙ፣ ለዩነሜስ በላከለት መልእክቱ ላይ እንዲህ ይላል። ቅዱስ ጎርጎርዮስ ዘኑሲስ ለዩነሜስ በጻፈለት መልእክቱ እንዲህ ይላል። ድንግል ማርያም ያለ ጻዕርና ያለ ጋዕር መውለዷ ምንም አይነት መርገም እንዳልነካት ማሳያ ነው ይላል። ምንም አይነት መርገም እንዳልነካት ማሳያ ነው። ልክ እንደዚሁ ይላል። እዚያው ቀጥሎ እኮ ነው። ልክ እንደዚሁ ክርስቶስ ምንም እንኳ ሰው ቢሆንም ለሰው ሕግጋት በሙሉ አልተገዛም አለ። ከዚያው ቀጥሎ ሲያስረዳ ምን ማለት ነው አለ። ሰዎች ሲወለዱ የእናታቸውን ማህፀን፣ የእናታቸውን ድንግልና እያፈረሱ ነው።